እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
በጠረፍ ላይ እሰዋለሁ፣
በጠረፍ ላይ እሰዋለሁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ሕዝብ እጅግ አስከፊ የአገዛዝ ዘመን ውስጥ መሆኑን መናገር ለቀባሪው ማርዳት ነው። ሰሞናዊ ሁኔታዎች እንደሚያሳዩት መንግስታዊና መዋቅራዊ ጥቃቱ ከወለጋና አካባቢው አልፎ አማራ ክልል ውስጥ ሆኗል። የብልጽግና መንግስት የአማራን ሕዝብ በታሪክ ህልውናው ስጋት ውስጥ ከቶታል። በዚህ ለተከታታይ 4 ዓመታት መንግስታዊ ጥቃት ፈጽሟል። ከቅርብ ጊዜ ወዲህ በሸዋ ሕዝብ ላይ የሚደረጉ መንግስታዊ ሽብሮች መነሻቸው መድረሻቸውም መንግስታዊ ጥቃት ነው። የአማራን ሕዝብ እረፍት መንሳት እንደ ግብ የቆጠረው የብልጽግና መዋቅር አሁንም ተጨማሪ ስጋት በሰሜን ሸዋ አካባቢዎች ምልክት እየታየ ነው። ሸኔ በአማራ ህዝብ ላይ ከፍተኛውን የዘር ጭፍጨፋ ያደረገው የኦሮሞ ብልጽግና መዋቅርን እየተጠቀመ መሆኑን ከራሳቸው ከብልጽግና የህዝብ እንደራሴዎች ተሰምቷል። ስለሆነም ሰሞኑን በአጣዬ የተደረገው የሽብር ድርጊት የሸዋን ህዝብ ማጥቃት ነው። ከመንግስት መዋቅሩ ጋር በመሆን ዋጋ የከፈለው ልዩ ኃይል ህጋዊ እርምጃ አለመውሰድ በተጨባጭም ያለውና ስጋታችን እረፍት እንደሌለው የሚያሳይ ነው። ስለሆነም የኦሮሙማ ፕሮጀክት mastermind ኦች በሸዋ ህዝብ ላይ ተደጋጋሚ ውንጀላዎችንና ጦርነቶች ለማድረግ በትጋት እየሰሩ ስለመሆኑ በግልጽ የታየበት ነው። ከአዋሽ መልካሳ የተነሳው የአሸባሪው ክንፍ ኦሮሞ ብሔረሰብ አስተዳደር ዞን ያንጋም አካባቢ ከሰለጠኑ በኋላ በአፋር አድርጎ ወደ ሸዋሮቢት የገባው ይኸው ኃይል የፌዴራልና መከላከያ አልባሳትን እየተጠቀመ ተደጋጋሚ ጥቃትን እየፈጸመ ነው። ስለሆነ ተቃዋሚው የጸጥታ መዋቅር አልባሳትን በመልበስ ለሽብር እንዲሰራ እያደረገ ያለው መንግስታዊ መዋቅሩ መሆኑን በእርግጠኝነት መናገር ይቻላል። ስለሆነም በታሪክ የወሰን ተጋሪ የሆነው የሸዋ ህዝብ ጸጥታው ላይ ከፍተኛ ጥንቃቄ ሊወስድ ይገባዋል። በጉድ መጓተትና በጥሬ ስልጣን ምክንያት የሸዋ ከተማዎች መውደም የለባቸውም። ህዝብን ለፍትህ ፍጆታ እያዋሉ በስልጣን መቀጠል አይቻልም። አሁንም ትኩረት ለሸዋ አካባቢ ቀጠናዎች እንዲሆንና ማህበረሰቡን ካላስፈላጊ መዘናጋት እንዲወጣ ይደረግ። በተለይ ምንጃር፣ ሸዋሮቢት፣ አጣዬና ቡልጋ ከተማ አስተዳደር የዘወትር ጥንቃቄና ዘወትር ዝግጁ መሆኑን የሚጠይቁ አካባቢዎች ናቸው ይላሉ መረጃውን ለሀናን አዲስ ያደረሱን ምንጫችንም። በሌላ መረጃም ከንቲባዋ የዕጣውን መረጃ የያዘ ፍላሽ ከአሰራር ውጭ በግል መውሰዳቸው ተሰማ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የዕጣውን መረጃ የያዘውን ፍላሽ ከአሰራር ውጭ ጠይቆ መውሰዳቸው ታውቋል። ባለብኝ ኃላፊነት ይህንን ፍላሽ ይይዛለሁ ብሎ በመንግስት ዳታ ማዕከል ብቻ መገኘት የሚገባውን መረጃ በፍላሽ አስጭኖ በግል ደረጃ ወስደዋል። የመንግስትን መረጃ በፍላሽ ገልብጦ መያዝ በወንጀል የሚያስጠይቅ ተግባር እንደሆነ ይታወቃል። ይባስ ብሎ የመረጃውን በፍላሽ ይዞ ከሄዱ በኋላ የዕጣ አወጣጥ ፍጹም ፍትሐዊ እንደነበር አድርጎ ሲናገሩና ሲጽፉ እንደነበረ ታውቋል። በፍላሽ የተያዙ መረጃ ግን ተቃራኒውን የሚያሳይ ነው። እንዲሁም እጣው እየተጭበረበረ መሆኑን አስቀድሞ ሲናገሩ የነበሩት እንደነ ባልደራስ አይነት አካላት የጸረ ኦሮሞ የተለመደ ጩኸት ነው ብሎ ሲያጣጥሉ እንደነበረም ተሰምቷል። ይሄ እውነታውን ለመደበቅ እንደነበረም ተመላክቷል። ከንቲባውና በዙሪያቸው ያሉ ባለስልጣናት ፊንፊኔን የኦሮሞ ከተማ አድርጋለሁ የሚል የልቦ ጊዜው እየተንቀሳቀሱ መሆኑን ይታወቃል። የተጭበረበረው እጣ ከዚህ ሊተገበር የማይችል ግን ብዙ ጥፋት ያደረሰ ከሚገኝ አስተሳሰብ ጋር የተቆራኘ መሆኑን ለጉዳዩ ቅርበት ያላቸው ምንጮቻችን ለሀናን አዲስ አስረድቶናል። በሌላ መረጃም በዋግ ኽምራ ዞን 74,000 ሰዎች በተያዘው ክረምት ከመጠለያ ውጪ መሆናቸውን ሀናን አዲስ ሰምቷል። ትህነግ ባደረገው የእብሪት ወረራ በአማራ ክልል የሚገኙ የሰሜን ወሎ ዞን፣ የደቡብ ወሎ ዞን፣ የዋግ ኽምራ ዞን፣ የሰሜን ጎንደር ዞን እና ሌሎች አካባቢዎች በቢሊዮን የሚቆጠር ንብረት ከገጠር እስከ ከተማ የተዘረፈና እያወደመ በመሆኑ አሁን ላይ በተወረሩ ዞኖች የሚገኙ አማራዎች አስከፊ ችግር ውስጥ መሆናቸውን ታማኝ ምንጮቻችን ለሀናን አዲስ አስረድቷል። እንደ ምንጫችን ገለጻ አሁን ላይ ከ10 በላይ መጠለያ ጣቢያዎች ውስጥ የሚገኙ ከቤት ንብረታቸው የተፈናቀሉ አማራዎች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነና እስከ 15 ሚሊዮን ሊደርስ እንደሚችልም ያስረዳሉ። በተለይም በደባርቅና ዳባት፣ በዋግኽምራ፣ በራያ ቆቦ የሚገኙ ተፈናቃዮች አስከፊ ችግር ውስጥ ይገኛሉ በማለት ምንጫችን የገለጹ ሲሆን፣ በዋግኽምራ ዞን ከሚገኙ 90 ሺህ ተፈናቃዮች መካከል በክረምት ወቅት መጠለያ ውስጥ ያሉት ሩብ የማይሞሉ ብቻ መሆናቸውን አስረድቶናል። የምግብና መጠለያ እጥረት በመከሰቱ 74 ሺህ የሚሆኑ ተፈናቃዮች በክረምት ወቅት ከመጠለያ ውጭ መሆናቸውን ቦታው ያለው ምንጫችን ለሀናን አዲስ አስረድቶናል። ትህነግ አሁንም ዳግም አማራን ለመውረር እየተዘጋጀ እንደሆነ ያስረዱን የመረጃ ምንጫችን በሰሜን ጎንደር በሚገኙ በርካታ አካባቢዎች፣ በራያ ቆቦ በሚገኙ በርካታ አካባቢዎች እና በተከዜ አካባቢ ከ16 ዓመት ህጻን ልጅ ጀምሮ እስከ 70 ዓመት አዛውንት ድረስ ተሰብስበው ወደ አማራ ክልል ድንበር የህዝብ ማዕበል አስሯል በማለት አስረድቶናል። ነገር ግን የአማራ ክልል መንግስት አሁንም አማራን ለከፋ መፈናቀልና ስደት፣ ለረሃብና እርዛት እንዲሁም ለጅምላ ጭፍጨፋ ለመዳረግ ፋኖንና አቅም ያላቸውን የአማራ ልጆችን እያሳደደ የሚደራጁበትንና አስፈላጊውን ዝግጅት የሚያደርጉበትን ጊዜ እያባከነባቸው ይገኛል ሲሉ ታማኝ ምንጫችን ለሀናን አዲስ አስረድቶናል። እንደ መልእክትም ከ15 ሚሊዮን በላይ አማራ ተርቦና መጠለያ ሳይኖረው በዚህ ክረምት አስቸጋሪ ሁኔታዎችን እያለፈ ባለበት የክልሉ መንግስት በትህነግ የተያዙ የአማራ ክልል አካባቢዎችን ነጻ አድርጎ ነዋሪዎቹን ወደ ቀያቸው በመመለስ ፋንታ አሁንም የእርስ በርስ ሽኩቻ እየፈጠረ በመሆኑ ከዚህ ድርጊቱ ተቆጥቦ መሬት ላይ የተጨበጠና የአማራን ሕዝብ የሚጠቅም ስራ እንዲሰራ መልእክቴን አድርሱልኝ ሲሉ ታማኝ ሀናን አዲስ ሚዲያ ምንጫችን መልእክታቸውን አስተላልፏል። በሌላ መረጃም የአማራን ሕዝብ የከበበው መከራ ትህነጎች ሲረዱ የነበሩ ኃይሎች የሌሎች ሆኖ ሳለ በህግ ማስከበር ስም የሚሳደዱ ፋኖች ጉዳይና የውዥንብር ፖለቲካ ግጭት ይዞ የተመጣው ጦስ የኢትዮጵያን ጂኦፖለቲክስ መልክና ቅርጽ ሊቀይር የሚችል ፍጻሜ ሊኖረው የሚችልበት መንገድ አለም። ጦርነቱ አጀማመሩ በፌዴራል መንግስትና በትግራይ ብሔርተኞች መካከል የተፈጠረ የስልጣን ሽኩቻ ቢመስልም በጊዜ ሂደት ግን ለ34 ዓመት በበላይነት ሲገዙ ከነበሩት መንበር የተባረሩት የትግራይ ብሔርተኞች የግጭቱ መሰረት የአማራ ክልልና ህዝብ ህልውናን የሚፈታተን፣ ርስት የሚቆራረስ፣ ማለቂያና ማቆሚያ የሌለው የሚመስል ትርምስ ውስጥ የሚከት ችግር ከሆነ ሰነባብቷል። ትህነጎች የግጭታቸው መነሻ ምክንያቱ የመከላከያ ሰራዊትን የሰሜን ዕዝን በመጨፍጨፋቸው ቢሆንም ቅሉ ይህ ግጭት ከፌዴራል መንግስቱ ከነበረ ግጭቱ ለጊዜ ሂደት መልኩን ቀይሮ አማራውን የመውጋት ጦርነት እንደሆነ ያሳያል። በዚህ ውስጥ ትህነጎች የአማራ ክልልና ህዝብን በጠላትነት እኩል ከፌዴራል መንግስቱ ፈርጀው በተንቀሳቀሱባቸው ወቅቶች፣ ያ ማለት ከትግራይ ደብረ ሲና ድረስ ደርሶ በነበረ ወረራዎች በአጋርነትና በአጋዥነት አብሯቸው የተሰለፉ ብሔርተኛ በትህነጎች አጠራር ፌዴራሊስት ኃይሎች እነማን እንደነበሩ በግልጽ ተቀምጧል። ትህነጎች የአማራ ህዝብን የ political ኢኮኖሚ ህይወትና ከዛም አለፍ ሲል የህልውና መሰረቱን ለመናድ በቀጥተኝነት የጠላትን ትርክት ወይም የሚጠቀሙ ሲሆን ከዛ ባለፈ የተለያዩ ቡድኖችን በአማራ ህዝብ ላይ በጠላትነት ማነሳሳት ሌላው የትህነጎች አማራን የማዳከሚያ ስልት ነው። እዚህ ላይ በግልጽ ትህነግ ስልጣን ላይ በነበረበት ጊዜ ጀምሮ ወሎ ላይ የወሎ ኦሮሞ ነው የሚለውን ትርክት በኦነግ በኩል፣ አሁን ወሎ ላይ አገው በክልልነት ለመገንጠል ዋግ ኽምራ አካባቢ ያሉ እንቅስቃሴዎች፣ ጎጃም ላይ አዊ ልዩ ዞን የሚያደርጉ እንቅስቃሴዎች፣ ጎንደር ላይ በቅማንቶች በኩል የሚደረጉ የፖለቲካ ጁለቶች ለዚህ ምስክር ነበሩ። አሁን በቅርቡ የትህነግ የ6 ወር ወረራ ወቅት ትህነጎች በስልጣን ዘመናቸው ከኋላ ሆኖ ይዘው ኑሯቸው የነበሩ ኃይሎች በዚህ ወረራ ከትህነግ ጋር በመቆም በወረራው የትህነግን እቅድ ለማሳካት አብሮ ተሰልፎ ታይቷል። የፌዴራልን መንግስት ከስልጣን ለማውረድ ተማምሎ የነበሩ ሰባት ኃይሎች የትህነግ ወረራ ተመክቶ ትህነግ ወደ ትግራይ ከተመለሰች በኋላ የህግ ማስከበር በሚል ዘመቻ የሚሳደዱትና የሚታሰሩት ለዚያውም ትህነግን ወደ ትግራይ በመመለስ ሂደት ውስጥ ከፌዴራል መንግስት ጎን በመቆም መስዋዕትነት የከፈሉት የአማራ ህዝብ ልጆች የሆኑት ፋኖች ሲሆኑ ከላይ በተጠቀሱ ሰባት ኃይሎች ላይ መንግስት ምንም አይነት እርምጃ እንደወሰደ እስካሁን የታወቀ ነገር የለም። አሁንም ድረስ ከትህነጎች ድጋፍ እንደሚያገኙ የሚነገርላቸው የቅማንት አገውና ኦነግ ኃይሎች የአማራ ክልልን በተለያየ ሁኔታ በመነቅነቅ ላይ ናቸው። የሰሞኑን የኦነግ የፈራትና ግድም ወረዳ እንዲሁም ጅሌ ጥሙጋ ወረዳዎች ግርግርና ከሰሞኑ በማህበራዊ ሚዲያ ሲዘዋወር የሚታየው የአገው ነጻ አውጪ ሰራዊት የምረቃ ፕሮግራም ስነ ስርዓቶች ኦነግ ኦሮሚያ ክልል በነጻነት ሰራዊት ከማሰልጠን እስከ የአማራ ተወላጆችን እስከ ዘር ማጥፋት የደረሰ ጭፍጨፋ የዚህ ሁሉ የፖለቲካ ከማሰልጠን እስከ የአማራ ተወላጆችን እስከ ዘር ማጥፋት የደረሰ ጭፍጨፋ የዚህ ሁሉ የፖለቲካ ድብልቅልቅ ሆኖ ሳለ የአብይ አህመድ መንግስት ከእነኚህ ኃይሎች ላይ የትህነግ አጀንዳ ተቀባይና አራማጅ መሆናቸውን አውቆ እርምጃ ከመውሰድ ይልቅ ህዝቤን ከወረራ ሊከላከል ያለውን ፋኖን ማሳደድ የፖለቲካ ቅሽምናቸው ጥግ መሆኑን ማሳየታቸውን ቀጥለውበታል። የአማራ ህዝብ በዚህ ሁሉ ችግርና መከራ የፖለቲካ ውስለትና ውስጥ ይገኛል። የችግር አፈታታችን መነሻና የትግላችን ዓላማ ይሄ ሁሉ ታሳቢ ያደረገ መፍትሄ ማበጀት ላይ ያተኮረ ቢሆን ግድ የሚልበት 11ኛው ሰዓት ላይ እንገኛለን።
የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም። ቸር እንሰንብትም።